ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከሸገር ዩቲዩብ የዛሬውን መደመጥ ያለባቸውን ልዩ ልዩ መረጃዎች ወደ እናንተ ይዘን መጥተናል። ይከታተሉን። በቅድሚያ አበይት ነጥቦችን እናቀርባለን። በአማራ ክልል ጎንደር ከተማ የቤተ ክርስቲያን አገልጋዮች ተገደሉ። በክልሉ እየተካሄዱ ያሉ ጦርነቶች ዋና ተጠቂው ሰላማዊ ሰው መሆኑ እየተነገረ ይገኛል። ብርጋዴር ጄኔራል ተፈራ ማሞ ድርድር ብሎ ነገር የለም፣ እኛ ወደ እዝ ምስረታ ተሸጋግረናል ሲሉ ተደመጡ። የትግራይ ህዝብ ከመቼውም ጊዜ በላይ ሰላምና አንድነት ያስፈልገዋል። የትግራይ ህዝብ ከቁጥሩ በላይ ተአምር እንዲሰራ ያደረጋቸው አንድነታቸው ነው ሲሉ ፕሬዚዳንት ጌታቸው ረዳ ተናገሩ። የዘመሙ ጎጆዎችን እያቃናን የሚፈሱ እንባዎች ሲታበሱ ማየት እጅግ ደስ ያሰኛል ሲሉ የከተማዋ ከንቲባ ወይዘሮ አዳነች አቤቤ ተናገሩ። አቶ ጃዋር መሐመድም አስገራሚ ንግግር ተናገረ። ሊባኖስ የሂዝቦላ መሪ ሐሰን ናስራላህን ሞት ተከትሎ የ3 ቀን ብሔራዊ ሐዘን ማወጇ ተሰማ። ተመልካቾቻችን፣ አብራችሁ ልትቆዩ ከፈለጋችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሸገር ዩቲዩብ ወቅታዊና እውነተኛ መረጃ በየዕለቱ እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ክልል ጎንደር ከተማ የቤተ ክርስቲያን አገልጋዮች ተገደሉ። በክልሉ እየተካሄዱ ያሉ ጦርነቶች ዋና ተጠቂው ሰላማዊ ሰው መሆኑ እየተነገረ ይገኛል። ብርጋዴር ጄኔራል ተፈራ ማሞ ድርድር ብሎ ነገር የለም፣ እኛ ወደ እዝ ምስረታ ተሸጋግረናል ሲሉ መደመጣቸው ተሰምቷል። የአማራ ክልል ጎንደር ከተማ አስተዳደር በከተማ ሰላም ሰፍኗል፣ ውስጣዊ ችግሯን ፈተን ህዝቡን ወደ ሰላማዊ መድረክ አስገብተነዋል ቢሉም በጎንደር ከተማ የቤተ ክርስቲያን አገልጋዮች በጦርነቱ እንደተገደሉ እየተነገረ ይገኛል። ከአዲስ ዓለምና አማኑኤል ተራራማ ስፍራዎች የሚተኮሱ ከባድ መሳሪያዎች የንጹሐን ቤት እያፈረሱ ንጹሐኑንም እያጠፉ እንዳሉ ከቦታ ያገኘነው መረጃ ይጠቁማል። በከተማዋ የቤተ ክርስቲያን ስርዓት ስር ከነበሩ መካከል ሁለት የአቋቋሚ ተማሪዎች ሲገደሉ ሶስት የቅኔ ተማሪዎችና ሁለት የአቋቋሚ ተማሪዎች በድምሩ አምስት አገልጋዮች መቁሰላቸው ታውቋል። እነዚህ በቤዛዊት ማርያምና አማኑኤል ቤተክርስቲያን ስር የነበሩ ንጹሐን አገልጋዮች የተገደሉት በቤተክርስቲያናቸው ስር በነበሩበት ሰዓትና ወቅት መሆኑ በእጅጉን አሳዛኝ ድርጊት መሆኑን ተገልጿል። በእርግጥ ይህ ስርዓት በአማራ ክልል የሚገኙትን አብያተ ቤተክርስቲያናትና ገዳማት በካምፕነት ፈርጆ መንቀሳቀስ ከጀመረ ጊዜ አንስቶ ተደጋጋሚ ጥቃቶች እየተሰነዘሩበት እንደሚገኝ እየተገለጸ ይገኛል። በጎንደር ከተማና ዙሪያ ላለፉት 2-3 ቀናት ከባድ ጦርነቶች የተካሄዱ ሲሆን በተለይም የአማራ ክልል ወታደራዊ ኮማንድ ፖስት መሪ ጄኔራል አበባው ታደሰ በባህር ዳር ከተማ የጦር አመራሮችን ሰብስቦ ካነጋገረ በኋላ በዳባት፣ በአንባ ጊዮርጊስ፣ በገደባዮና ደባርቅ እንዲሁም በመሀል ጎንደር መጠነ ሰፊ ከባድ ጦርነት ተቀስቅሶ ንጹሐን ለሞት መኖሪያቸው ቤቶች ለመፈረስ አደጋ በሁለቱም ወገኖች የሚገኙ ተዋጊዎች ሞትና ቁስለኛ በማድረግ ማሳለፉ ታውቋል። በደባርቅ ከተማ የሚኖሩ አንድ ነዋሪ እንደገለጹት በከተማዋ አብያተ ክርስቲያናት በቀብር ብዛት ተጨናንቀው እንደነበር ገልጸው በከተማዋ ቆሞ የነበረው የትራንስፖርት እንቅስቃሴ መጀመሩን ግን አሳውቀዋል። በቅርብ ወራቶች የፋኖ ኃይሎችን በመቀላቀል ወታደራዊ አመራር እየሰጡ የሚገኙት ብርጋዴር ጀነራል ተፈራ ማሞ በበኩላቸው የአዲስ ዓመትና በዓላትን አስመልክቶ ባስተላለፉት መልእክት እኛ ከዚህ ስርዓት ጋር ድርድር ብሎ ነገር የለም፣ የተናገረ ቢናገር እኛ አንሰማም። በአንድ ዓመት ውስጥ መላው አማራን አጥለቅልቀነዋል። በአሁኑ ሰዓት ከሻለቆች በላይ ብርጌዶች፣ እዞችን አደራጅተናል። ህዝባችንን ከመጥፋትና ከጥቃት ለመከላከል እልፍ ወጣቶችን እየተቀላቀሉን ይገኛል። በዚህ ወቅትና ጊዜ ለድርድር በር የምንከፍትበት አለመሆናችንን ሁሉም ሊያውቅ ይገባል ሲሉ ተናግረዋል። የትግራይ ህዝብ ከመቼውም ጊዜ በላይ ሰላምና አንድነት ያስፈልገዋል። የትግራይ ህዝብ ከቁጥር በላይ ተአምር እንዲሰራ ያደረጋቸው አንድነታቸው ነው ሲሉ ፕሬዚዳንት ጌታቸው ረዳ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ ከትግራይ ክልል ደቡብ ምስራቅ ዞን በህዝብ ከተወከሉ የተለያዩ የህብረተሰብ ክፍሎች ጋር በክልሉ ወቅታዊ ሁኔታ ላይ መክረዋል። በውይይቱ የመክፈቻ ንግግር ላይ አቶ ጌታቸው ረዳ እጅግ ያልተጠበቁ ንግግሮችን ተናግረዋል። በመስቀል በዓላት ላይ አባቶችን አስታርቁን ሲሉ የተደመጡት ፕሬዚዳንቱ በዛሬው ንግግራቸው ደግሞ በህወሓትና በትግራይ ጊዜያዊ አስተዳደር መካከል ምንም አይነት ጠብ የለም፣ በፓርቲያችን አመራር መካከል ያለውን አለመግባባት ከእኛ ጋር ይኖራል እንጂ ወደ ህዝብ ይዘነው አንወርድም ሲሉ ተደምጠዋል። ይህ ንግግራቸው በሁለት ኃይሎች መካከል የሚታየውን መካረር ያበርደዋል ሲሉ አስተያየት ሰጪዎችም ተናግረዋል። አቶ ጌታቸው ረዳ በንግግራቸው ላይ የትግራይ ህዝብ ከቁጥር በላይ ተአምር እንዲሰራ ያደረጋቸው አንድነታቸው ነው፣ በትግራይ የጸጥታ ኃይል ላይ እየተፈጸመ ያለው የስም ማጥፋት ተግባር ተገቢ አይደለም ሲሉም ተናግረዋል። በዕለቱ ህዝቡን ወክለው ወደ አዳራሹ የተካተቱትም የሆኑ በሰማዕታት ቅጥር ግቢ የነበሩ ህዝቦች በዋናነት ሲያነሷቸው የነበሩ ጥያቄዎች፣ ሲያስተላልፉት የነበሩት መልእክቶቻቸው በሙሉ ስለ ዘላቂ ሰላም፣ የተፈናቀለው ህዝብ ወደ መኖሪያው እንዲመለስ፣ ኢኮኖሚካሊ ተጠቃሚነታቸው እንዲረጋገጥ፣ ቡድንተኝነትና ኔትወርክ እንዲወገድ፣ ማህበራዊ ተግባራቶች በተሻለ ተግባር እንዲተገበሩ ሲሆን ከሁሉም በላይ ግን በደምና በአጥንታችን የተፈራረምነው የፕሪቶሪያ ስምምነት በአግባቡ ይተግበር የሚል ዋና ነጥብ ሆኖ አምሽቷል። እኛ ለ4 ዓመታት ህዝባችን ተፈናቅሎ በክረምት ጎርፍ በሐሩር ስቃይ እየተመለከትን ሌላ አጀንዳ ሊኖረን አይችልም። ህዝባችን ወደ መኖሪያው ይመለስ፣ መሬታችንን ከወራሪዎች ነፃ ይሁን፣ የጤና ችግሮች ተበራክተዋል፣ ሆስፒታሎች ላይ የበጀት ማስተካከያ ይደረግ፣ የአምቡላንስ እጥረቶች ችግር እየፈጠረ ነው የሚሉ ጥያቄዎች ከፍ ብለው ተደምጠዋል። አቶ ጌታቸው ረዳ የህዝቡን ጥያቄ አቅም እንደሚሆናቸው ተናግረው አንድነት ላይ ሁሉም እንዲረባረብ ጠቁመው የተጀመሩ ስራዎች እንደሚቀጥሉም ተናግረዋል። የዘመሙ ጎጆችን እያቃናን የሚፈሱ እንባዎች ሲታበሱ ማየት እጅግ ደስ ያሰኛል ሲሉ የከተማዋ ከንቲባ ወይዘሮ አዳነች አቤቤ ተናገሩ። አቶ ጃዋር መሐመድም አስገራሚው ንግግር ተናግሯል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በማህበራዊ ትስስር ገጻቸው እንደገለጹት ዛሬ በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ዊንጌትና ገብስ ተራ አካባቢ ደሳሳ የሆኑ የቀበሌ ቤቶችን በማፍረስ ለመኖር ምቹና ለሰው ልጅ የሚመጥኑ 75 የመኖሪያ ቤቶች ያላቸው ባለ አምስት ወለል G+5 ሁለት ህንፃዎችን በአጭር ጊዜ ውስጥ ገንብተን ለነዋሪዎች አስተላልፈናል ብለዋል። ዛሬ ያስተላለፍናቸው ምቹና ጽዱ የመኖሪያ ቤቶች በመሀል ከተማ የተገነቡ የመጸዳጃና የማብሰያ ቦታ እንዲሁም ሰፋፊ ክፍሎች ያሏቸው ሆነው የተለወጡ ቤቶች ከዚህ ቀደም ለመኖር ቀርቶ በዚያ ለማለፍ እንኳን ይከብዱ የነበሩ ሲሆን የመኖሪያ ቤቶቹ ከቦታ ከተነሱ ነዋሪዎች በተጨማሪ ለልማት ከመኖሪያ አካባቢያቸው ለሚነሱ ዜጎች የሚተርፍ ሆነው በጥሩ ሁኔታ ተገንብተዋል። ልማቱ ነዋሪዎችን የዘመናዊ መኖሪያ ቤት ባለቤት እና ምቹ በሆኑ የመኖሪያ አካባቢዎች የመኖር እድልን የሚፈጥርላቸው ሲሆን ራዕያችንን በመጋራት ቤቶቹን ለመገንባት የደገፋችሁን ያስተባበራችሁ አካላት በሙሉ በተጠቃሚ ነዋሪዎችና በከተማችን አስተዳደር ስም ላመሰግናቸው እወዳለሁ። ስንተባበር የሰው ኑሮና አኗኗር እያሻሻልን ሀገርን እንገነባለን። ትብብራችን አጠናክረን እንቀጥል ሲሉ ተደምጠዋል። ይህ በእንዲህ እንዳለ ደግሞ አቶ ጃዋር መሐመድ ያጋሩት ጽሑፍ እጅግ አነጋጋሪ አስገራሚም ሆኖ ህዝቦችን እያስገረመ ይገኛል። አቶ ጃዋር መሐመድ በማህበራዊ ትስስር ገጻቸው ያጋሩት አነጋጋሪ ጽሑፍ ሰሞኑን ሀገር ቤት ሄጄ ጎዳናዎች አሸብርቀው ህዝቡ ፊቱ ጠውልጎ ባለስልጣናት ደንዝዘው ታዘብኩ ሲል ይጀምራል። ለወትሮ በመካከለኛው የኑሮ ደረጃ የሚታወቁት እንደ ባንክና ሕክምና መሰል ባለሙያዎች የቤት ኪራይና የምግብ ወጪ እንኳን መሸፈን እንደተሳናቸው ይናገራሉ። ከገጠር የመጡ ሰዎችን ሳነጋግር ዘንድሮ ዝናቡ በጣም ጥሩ ነበር። ምን ያደርጋል፣ በጦርነቱ ምክንያት በብዙ አካባቢ ገበሬው ማሳውን ማረስ አልቻለም። ያረሰውም ቢሆን በየጊዜው ከሚከፍለው መዋጮ ብዛት ምንም አላተረፈም ሲሉ ነግረውኛል ብለዋል። በጣም የሚያሳዝነው ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ በባለስልጣናቱ አእምሮ ውስጥ ፈጽሞ አለመመዝገቡ ነው። ሁሉም ነገር አልጋ በአልጋ እንደሆነ ራሳቸውን ስላሳመኑ ስለ ችግሮች የሚያነሳባቸው ሰው ሁሉ ይጸየፋሉ። ኢትዮጵያ እንዴት እየበለጸገች እንደሆነ ሌላው ሰው ለማሳመን ሲያወሩ በየትኛው ደሴት ላይ እንደሚኖሩ ግር ያሰኛል። መሪዎች ቀልብ ገዝተው ሀገሪቷን እያመሱ ያሉ ጦርነቶች ቆመው ኢኮኖሚያዊ እንዲያገግም ካልተደረገ የህዝብ ኑሮ መሽቆልቆልም ሆነ የሀገሪቷ መንግስት መዳከም እየተባባሰ ይቀጥላል ሲሉ አትተዋል። ሊባኖስ የሂዝቦላህ መሪ ሐሰን ናስራላህን ሞት ተከትሎ የ3 ቀናት ብሔራዊ ሐዘን ማወጇ ተሰምቷል። የአገሪቷ ጊዜያዊ ጠቅላይ ሚኒስትር ናጂብ ሚካቲ በትላንትናው ዕለት በሰጡት መግለጫ የሐሰን ናስራላህ ሞት ተከትሎ ሀገሪቷ ያወጀችው ብሔራዊ ሐዘን ሰኞ እንደሚጀመርም ገልጸዋል። ሂዝቦላህ የሐሰን ናስራላህ የቀብር ስነ ስርዓት የሚፈጸምበትን ቀን እስካሁን ባያሳውቅም በናስራህ የቀብር ስነ ስርዓት ቀን የመንግስት ተቋማት ዝግ ሆነው እንደሚቆዩም ጠቅላይ ሚኒስትሩ ተናግረዋል። እስራኤል አርብ ዕለት በቤሩት በፈጸመችው ከባድ የአየር ጥቃት የሂዝቦላህ መሪ ሐሰን ናስራላህ መገደላቸውን ሂዝቦላ ማረጋገጡ ይታወሳል። ግድያው የተፈጸመው የሂዝቦላህ አመራሮችን በዳህያህ በሚገኘው ዋና ጽሕፈት ቤታቸው ስብሰባ ላይ በነበሩበት ወቅት በተሰነዘረ የአየር ጥቃት መሆኑም ተጠቅሷል። እስራኤል በሊባኖስ ላይ እየፈጸመች ያለው የአየር ጥቃት አጠናክራ መቀጠሏ የተገለጸ ሲሆን ከቅዳሜ ምሽት ጀምሮ ባካሄደችው የአየር ድብደባ 15 ሰዎች መገደላቸው ተገልጿል። ባለፉት ቀናት እስራኤል በሊባኖስ በፈጸመችው ጥቃት ከ720 በላይ ሰዎች የተገደሉ ሲሆን 1 ሚሊዮን የሚጠጉ ሰዎችም ከቀያቸው መፈናቀላቸው ተነግሯል። የእስራኤል ጥቃት በመላው ሊባኖስ ከፍተኛ ስጋትና ውጥረት የፈጠረ ሲሆን በደቡብ ምስራቅ ሊባኖስ ውስጥ የሚኖሩ በርካቶችም መኖሪያቸውን ለቀው እየወጡ እንደሚገኝም ተጠቁሟል። ይህ የሸገር ልጅ ቲዩብ ነው። የተወደዳችሁ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ እነዚህን ይመስሉ ነበር። የሸገር ልጅ ቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰገንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።